ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
ስለዚህ አህሉ ሱና ወልጀማዓ የሚባለው መን አኸዘ ቢሱነት ነቢይ ሰለላሁ ዐለይሂ ወአሊሂ ወሰለም ወተመሰከ ቢሃ ወዐض ዐለይሃ ቢነዋጂዝ ወሐዲረ ሚን ሙሕደሳት ልኡሙር። ልብ በሉ እዚህ ጋር የሱና ባልተቤት የሚባለው ይኸው ኢብኑ ዑሰይሚን ረሂመሁላህ እንደሚናገሩት የመልእክተኛው ሰለላሁ ዐለይሂ ወአሊሂ ወሰለምን ፈለግ ግጥም አድርጎ የያዘ፣ በመቀጠል በሁለተኛ ደረጃ ደግሞ ማለት ነው ከቢድዓ የተጠነቀቀ። ሱናን ግጥም አድርጎ የያዘ ብሎ ማለት ቢድዓን የተጠነቀቀ። መን ለም የሕዘር አን ልቢድዕ አው ሚን ልቢድዕ ላ ዩሰማ ሱኒያን ኢነማ ዩቃሉ ለሁ ሙብተዲዐ አው ኢነማ ዩቃሉ ለሁ ሙብተዲዑን بعدما توفرت الشروط وانتفت الموانع። ከተመከረ በኋላ ከተዘከረ በኋላ ሙብተዲዕ ይባላል። ወደደም ጠላም ማለት ነው። እሱ መውደዱ ሙብተዲዕ ሲባል እሱ መውደዱ መስፈርት አይሆንም። ካፊር ካፊር ሲባል እንደማይወደው ሁሉ በግድ ግን ካፊር እንደሚባለው ሁሉ በመቀጠልም የቢድዓን ባልተቤት ደግሞ ቢድዓን ፈጽሞ ተመክሮ አልመለስም ሲል ሙብተዲዕ ይባላል። ወደደም ጠላም። ተረዳችሁ? እና አባባል ካፊር ወዶ ነው እንዴ ካፊር የሚባለው? በል እኔ ሙስሊም ነኝ ነው እኮ የሚለው። እኔ በኢብራሂም መንገድ ላይ ነኝ ነው የሚለው። ግልጽ ነው አባባል። ካፊር وصاح من صاح لا نعتبره። ልብ በሉ እዚህ ጋር የጮኸ ቢጮህ ማለት ነው እኛ እይታ ውስጥ አንከተው። እኛ እይታ ማለት ነው እይታችን ስር የምናደርገው الكتاب والسنة بفهم سلف هذه الأمة እንጂ ማለት ነው የጮኸ ቢጮህ ማለት እንዳትታለል። በል ማለት دعاة على أبواب جهنم من أجابهم إليها قذفوه فيها አላለም መልእክተኛው ሰለላሁ ዐለይሂ ወአሊሂ ወሰለም فيما أخرجه البخاري ومسلم في صحيحيهما። እንደዚህ በማስረጃ የሚገልጽልህን አካል ማለት ተከተል። ሐቂቃ ዝም ብሎ ተረት ተረት የሚያወራን አካል አትከተል። ወላሂ أنهم يدافعون عن أنفسهم فقط ولا يدافعون عن دين الله عز وجل። ልብ በሉ እዚህ ጋር የሚከላከሉት ከራሳቸው ክብር ነው እንጂ ማለት ከቁርአን ከሐዲስ ማስረጃ እንዳይመስል። አህሉል ቢድዓ የቢድዓ ባልተቤቶች ወላሂ የሚከላከሉት ወላሂ ምዬ እነግራችኋለሁ ከራሳቸው ክብር ነው። ክብራቸው እንዳይነካ ክብራቸው ማለት ነው ዘውታሪነት እንዲኖረው ለማድረግ እንጂ ማለት ነው ወላሂ ከቁርአንና ከሐዲስ ለመከላከል አይደለም። በል ከቁርአንና ከሐዲስ የሚከላከሉትን አካላቶች ማለት ነው አሽመድምደው ለመጣል ጥረት ያደርጋሉ። በተለያዩ ነገራቶችና እንደዚሁም ደግሞ ሴራዎች ማለት ነው እነሱ ላይ በመጠንሰስ ማለት ነው ለመጣል ነው ሙከራ የሚያደርጉ። ተጠንቀቅ። የወጥቶ የጮኸ ቢጮህ እይታ ውስጥ እንዳታስገባው ጆሮህን ሰጥተህ ማለት ነው አታድምጠው። ሐቂቃ በዚህ ሰምተህ በዚህ አፍስሰው። ለምን ነህኑ አላ የቂንን ሚን አምሪና። ልብ በሉ እኛ በጉዳያችን ላይ በዲናችን ላይ እርግጠኛ በሆነ ነገር ላይና እርግጠኞች ማለት ነው ነን። እርግጠኛ በሆነ ነገር ላይ ነው ያለነው። ሸክ ላይ አይደለንም፣ ጥርጥር ላይ አይደለንም። ለምን ነህኑ ነተቢዑ الكتاب والሱና ማንንም አይደለም እኮ የምንከተለው። ልብ ካላችሁ ሀያ እናውራ። ዝም ብሎ የሰፊ የሆነው ማህበረሰብና አላዋቂ ማህበረሰብ ላይ ወጥተህ ኦ ብትልበት እና ብትጮህበት እንደ ካርቦን የነገርከውን ማለት ነው ለቅሞ ይሄዳል እሱ። ግልጽ ነው አባባል። የሚያጣራበትና የሚያረጋግጥበት ማስረጃ የለውም። ብጮህበት ማለት ነው ያላዋቂ ማህበረሰብ እንደ ካርቦን ነው ገልብጦ ይዞልህ የሚሄደው። ነገር ግን ማለት ነው እዚህ ጋር ልብ ያለው የሆነ አካል እገሌ አበሌን ሙብተዲዕ ብሎታል፣ እንዲህ አንባባል እንዲህ አንባባል ትባባላለህ። በግድ ልትባባልበት የሚገባው የሆነ ጉዳይ ማለት ነው ከተከሰተ። የማትባባለው እኮ ሐቅን ሁልህም ስትይዝ ነው። ግልጽ ነው አባባል። ነገር ግን ሐቅን ሳትይዝ ከቀረ ለምንድን ነው የማትባባለው? ቢድዓን እያተራመስክ አይ አንባባል ዝም የለም፣ ይህ አይቻልም። የመልእክተኛውን ሱና ግጥም አድርጎ የያዘ የሆነ አካል ነው የሱና ባልተቤት እያለህ ነው እዚህ። ያለበለዚያ ቢድዓውን እያተራመሰ ማለት ነው የሱና ባልተቤት ሊባል ነው አይባልም። አሁንም ወደፊትም አይባልም። አይዋና طيب أهل السنة والجماعة هم الذين اجتمعوا على الأخذ بسنة النبي صلى الله عليه وعلى آله وسلم والعمل بها. በሷን በመተግበር ማለት ነው የተሰባሰቡ የሆኑ አካላቶች ናቸው አህሉ ሱና ወልጀማዓ በመልእክተኛው ሰለላሁ ዐለይሂ ወአሊሂ ወሰለም ሐዲስ በመተግበር ዛሂራን ግልጽ በሆነ ሁኔታም ሆነ ወባጢነን ድብቃይና እንደዚሁም ደግሞ መንፈሳዊ በሆነ ሁኔታም ሆነ። ልብ በሉ እዚህ ጋር ዛሂራን ግልጽ በሆነ ሁኔታ ከሶላት ወልሐጅ ግልጽ ነው ያባበል የመሳሰሉት፣ እንደዚሁም ወባጢነን ከሲያም የመሳሰሉት ወንያ ባጢን ነው ባጢን አይደለም ንያን ይመስል ጾምን ይመስል ባጢን የሚታይ ነገር ነው። ጾመኛ መሆንህን ካልተናገርክ ይታወቃል።
አይታወቅም። ግልጽ ነው አባባል። ንያ ደግሞ የቋጠርከው በውስጥ የቋጠርከው የሆነው ነገር ምን እንደሆነ ይታወቃል? አይታወቅም። ነገር ግን ማለት ነው هو من أعمال الباطن ተብሎ ይጠራል አይጠራም? ይጠራል። ውስጣዊ ከሆነ ተግባር ነው። ተረዳችሁ አባባል? ስለዚህ እዚህ ጋር አህሉ ሱና ወልጀማዓ أنهم الذين اجتمعوا على أخذ بسنة النبي صلى الله عليه وعلى آله وسلم والعمل بها ظاهرا وباطنا። ግልጽ ነው አባባል። ግልጽም በሆነ ሁኔታ ድብቃዊ በሆነም ሁኔታ የመልእክተኛውን ሱና ግጥም አድርጎ የያዙና በሷ የተገበሩ የሆኑ አካላቶች ናቸው። ያለበለዚያ የሱና ባልተቤት አይባልም። ባኑ ንቁ ሐቂቃ።